የኩዌትና የተባበሩት አረብ ኤምሬትስ መንግስታት አይኤስ በኢትዮጵያውያን ላይ የፈጸመውን አሰቃቂ ግድያ አወገዙ። የኩዌትና የተባበሩት አረብ ኤምሬትስ መንግስታት ራሱን አይኤስ ብሎ የሚጠራው የሽብር ቡድን በኢትዮጵያውያን ላይ የፈጸመውን አሰቃቂ ግድያ በጽኑ አወገዙ። ኢትዮጵያ ሽብርተኝነትን ለመዋጋት የምታደርገው ጥረት አጥብቄ ደግፋለሁ ያለችው ኩዌት በኢትዮጵያውያን ላይ በተፈጸመው የሽብር ድርጊት የተሰማትን ጥልቅ ሐዘን ለኢትዮጵያ መንግስትና ለሟች ቤተሰቦች ገልጻለች። የተባበሩት አረብ ኤምሬቶች በኢትዮጵያውያን ላይ የተፈጸመውን አስደንጋጭ ወንጀል እንደምታወግዝና ከኢትዮጵያ ጎን እንደምትቆምም እናረጋግጣለን ነው ያሉት። ኢትዮጵያ ሽብርተኝነትን ለመዋጋት የምታደርገውንም ጥረት እንደሚደግፉም ገልጸዋል። የተባበሩት አረብ ኤምሬቶች ፕሬዚዳንት ሼክ ካሊፋ ቢን ዛይድ ድርጊቱ ሁሉንም ሕግጋት፣ ሃይማኖታዊ፣ የሞራል እሴቶችን የሚጻረር መሆኑን በማመልከት የሀዘን መልእክታቸውንም ለኢትዮጵያ ልከዋል። የአገሪቱ ምክትል ፕሬዚዳንት የዱባይ ገዢ ሼክ ሙሐመድ ቢን ራሽድ፣ የአቡዳቢ ንጉስና የጦር ኃይሎች ምክትል አዛዥ ሼክ ሙሐመድ ቢን ዛይድም በተመሳሳይ የሀዘን መልእክታቸውን አስተላልፈዋል።